በለጠ? በምን በለጠ? እንደኔ ከበላ፣ እንደኔ ከጠጣ፣ እንደኔ ከሞተ፣ እንደኔ ከተሰቀለ ለምንድን ነው ማመልከው? እኔም ትንሽ አምላክ ነኝ።
በመሰረቱ መብላት፣ መጠጣት፣ መልበስ ሰውን የሚያረክስ አይደለም። ወይንም እኛ የምናመልከው እግዚአብሔር አንደኛ የማይበላ፣ ሁለተኛ የማይጠጣ፣ ሶስተኛ የማይለብስ ብለን መስፈርት አውጥተን እነዚህን መስፈርቶች አልፎ እኛ አምላክነት የሰጠነው ፈጣሪ ሳይሆን እሱ የፈጠረን ፍጡራን። አምላክን በሰው መስፈርት መለካት አይቻልም። እግዚአብሔር አምላክ ኢየሱስ ክርስቶስ በላ ጠጣ ስንል ስጋ ለብሶ በተገለጠበት ዘመን ብቻ ሳይሆን ከዘመነ ስጋዌም በፊት በብሉይ ኪዳን እየተገለጠ በልቷል ጠጥቷል ማለታችን። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 12 ስናነብ እግዚአብሔር በቤተ አብርሃም ተገለጠ፣ እሱም የሚበላ ምግብ አዘጋጅቶ አቀረበ። አብ ወልደ መንፈስ ቅዱስ አንድ አምላክ በሶስት አካል በቤተ አብርሃም ተገልጠው በሉ ጠጡ ይላል። ይሄ ማለት እግዚአብሔር በላ እግዚአብሔር ጠጣ ስንል እንደ ሰው ጥርስ፣ ጨጓራ፣ ትንሽ አንጀት፣ ትልቅ አንጀት አበጅተን ኩላሊቱ እንዲያጣራ አድርገን አይደለም። እግዚአብሔር በላ ጠጣ ስንል ቅቤውን ወስደን እሳቱ ላይ ብንደፋው ተሽ ብሎ የገባበት አይታወቅም። ልክ እንደዛ ሁሉ ክርስቶስ በመገለጥ በቤተ አብርሃም በልቷል ጠጥቷል ማለት ነው። እናብራራ። ኢየሱስ በልቷል፣ አዎ በልቷል። ጠጥቷል፣ አዎ ጠጥቷል። በላ ጠጣ ሰው ሆነ ስንል ቅዱስ ቄርሎስ እንዳለ ኢየሱስ ማለት ከሁለት አካል፣ ኢየሱስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ እስቲችን ከሁለት ባህሪ ከሁለት አካል ምን ማለት ነው?
ክርስቶስ።
ቆይ ቆይ ቆይ፣ ክርስቶስ ኢየሱስ ስትሉ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው። እንዴት ስንል ስጋዊ ባህሪ አለ። ስጋዊ ባህሪ አይራብም፣ አይጠማም፣ አይደክምም፣ አይተኛም፣ አይሞትም። የምን ባህሪ ነው? ስጋዊ። እሺ አምላክስ መለኮታዊ ባህሪ ይራባል፣ ይጠማል፣ ይሞታል? አይሞትም። ዘላለማዊ ነው። መጀመሪያና መጨረሻ ነው። አልፋና ኦሜጋ ነው። አይደለም? ስለዚህ ያ የማይሞተው የማይራበው የሚራበውን ስጋ ግን ምኑ አድርጓል? ገንዘቡ በሉኝ። ምኑ አድርጓል? ገንዘቡ። ያ የማይጠማው የሚጠማውን ስጋ ምኑ አድርጓል? ያ የማይሞተው የሚሞተውን ስጋ ምኑ አድርጓል? ያ የማይደክመው የሚደክመውን ስጋ ምኑ አድርጓል? ገንዘቡ አድርጓል። ስለዚህ አምላክ ተራበ ስንል በለበሰው፣ ተጠማ ስንል በለበሰው፣ ሞተ ስንል በለበሰው፣ በረሃ ለበረሃ ሄደ ስንል በለበሰው፣ ተቸነከረ ስንል በለበሰው። መለኮት ግን አይቸነከርም፣ አይሞትም፣ አይራብም፣ አይጠማም። ግን የሚጠማውን ስጋ ገንዘቡ ስላደረገ ይሄን ሁሉ መቀበል ተገብቻለ ተገባው። ልብ በሉ። መለኮታዊ አካል አለ። ይጨበጣል፣ ይዳሰሳል፣ ይታያል። እሳታዊ ነው አይደል? የአካል ስጋስ ይታያል፣ አይጨበጥም፣ አይዳስም፣ አይታየም። ያ የማይታየው የሚታየውን ስጋ ምኑ አደረገ? ያ የማይጨበጠው የሚጨበጠውን፣ ያ እሳታዊ የሆነው እሳታዊ ያልሆነውን ገንዘቡ አደረገ። ይሄ ነው በቃ ኢየሱስ ማለት ከሁለት አካል አንድ አካል ነው አለ። ቅድም በምሳሌ ነገርኳቸው። ቅዱስ ቄርሎስ እንዳለው ብረቱ እሳት ውስጥ ገባ ጋለ፣ እሳትም ነው እሳትም ነው። ኢየሱስ ክርስቶስ ሰውም ነው ሰውም ነው። ክብር ለስሙ ይሁን።
እንበልና አንድ ግለሰብ ቪላ ቤት ነበረው። እዛ ቪላ ቤት ውስጥ ሲኖር ሳለ በጣም ቁማርተኛ ነው እና ቁማር ሲጫወት በጣም በቁማሩ ከመሸነፉ የተነሳ በጣም ቁማር ይበላል እና መጨረሻ ላይ ቤቱን አስያዘው።
ቤቱንም አስይዞ ተሸነፈ። ስለዚህ ቤቱ በአጠቃላይ ግለሰቦቹ እጅ መግባት ስለነበረበት ከነ ሚስቱ ውጣ አሉት። ከነ ሚስት ብቻ ነበረው፣ ሚስቱን ይዟት ወጣ። ከዛ በኋላ ቤት ተከራይቶ ሲኖር ሳለ ልጆች አፈራ። ልጆቹ በስሚ ስሚ ካደጉ በኋላ አባታቸው ቪላ ቤት እንደነበረው ሰሙ። አባታችን እባክህ ወደ ቤታችን መልሰን፣ ቤታችን መሄድ እንፈልጋለን ቢሉት ቀልድ ነው የሚሆነው። ምክንያቱም ቤታችን መልሰን በአንተ ምክንያት ነው ከቤታችን የወጣ ነው ሊሉት አይገባም። ምክንያቱም እነሱ እዛ ቤት ውስጥ አልተወለዱም እና አልነበሩም። በኪራይ ቤት ነው የወለዳቸው እነሱ። በተቃራኒ ቢሆን ግን አባታቸው ከልጆቹ ጋር እየኖረ በዛ ቪላ ቤት ውስጥ በልጆቹ ጋር እየኖረ ቁማር ተበላና ቤቱን አስይዞት ተወሰደበት ቤቱ። ከዛ በኪራይ ሲያኖራቸው በሱ ምክንያት ነው የሱ ወንጀል ገፈት ቀማሽ ሆነዋል። በኪራይ ቤት እየተሰቃዩ ነው። እባክህ አባታችን ወደ ነበርንበት ቤት ተመልሰ ገንዘቡን ከፍለ መልሰን ቢሉ ይችላሉ። መልሰን ማለታቸው አስቀድሞ ቤት ውስጥ መኖራቸውን የሚገልጽ ስለሆነ ማለት ነው። እንደዚሁም እኛ ጀነት ውስጥ መመለስ ነበረብን፣ ወይም ደግሞ የጀነት ሰዎች ነን ከጀነት ተባረናል የምንለው ጀነት ስንኖር ብቻ ነው። ጀነት ደግሞ አልነበረም። አዳምና ሔዋን ለብቻቸው የተሰጣቸው ልዩ ፈተና እንጂ ሌላ አይደለም።
ደህና ይህን ለራስህ መልሰዋል። ለራሱ መልሶታል። ማርያምን እንዴት አልመለሰው? መልሶታል። ቆይ እነዛ ልጆች እዚህ የተወለዱት በማን በደል ነው? እቤታቸው መሆን ያልቻሉት አሁን ማንና ማን ስለበደሉ ነው? እናትና አባታቸው ስላጠፉ ነው። አይደለም እንዴ? እናትና አባታቸው ቁማርተኛ ስለሆኑ እዛ ቤት መቆየት አልቻሉም፣ ተባረሩ። በእናትና አባታቸው በደል ምክንያት እዛ ቤት መወለድ አልቻሉም። ስለዚህ የተወለዱ ኪራይ ቤት ውስጥ፣ ኪራይ ቤት የተወለዱት በእናት አባታቸው በደል ነው። ቆይ ዕዳውን ከልጆቹ አንድ ሰው መክፈል ቢችል እዛ ቤት አይመለስም? ይመለሳል። ልብ በሉ። እነዚህ ልጆች እዛ ቤት ውስጥ መወለድ ያልቻሉት በእናት አባታቸው ዕዳ ነው። እናት አባታቸው ባይበድሉ እነዛ ልጆች የት ይወለዱ ነበር? እቤታቸው ይወለዱ ነበር። እቤታቸው እንዳይወለዱ ያደረጋቸው የማን በደል ነው? የአባትየው በደል ነው። አዳምና ሔዋን በደሉ። በአዳምና ሔዋን በደል ምክንያት ወደዚህ ዓለም መጣ። ስለዚህ ማን ይመልሰን ያን ቤት ዕዳውን ከፍሎ? ዕዳ የሚከፍልልን ሲጠፋ አምላካችን ኢየሱስ ክርስቶስ መጣና ዕዳውን ከፈለልንና ወደ ድሮ ቤታችን መለሰን። ስለዚህ መልሱን ጠያቂው ራሱ መልሶታል። ልጆቹ ምሳሌ ሊሆን አይችልም። እዛ ውጭ የተወለዱት የእናት አባት ዕዳ ስላለ ነው። ዞሮ ዞሮ በአዳምና በኃጢአት የውርስ ኃጢአት ተጠያቂ ሆንና በዚህ ወደዚህ ዓለም መጣ። ከዛ ክርስቶስ ዕዳውን ከፍሎ መለሰን ነው። ጥሩ ነው። ይሄ ተመልሷል ራሱ። አንዱ ምንድን ነው የሚለው? ሮሜ 3:23 ላይ መጽሐፍ ቅዱስ እንዲህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል በጸጋው ይጸድቃሉ ይላል። በጸጋው የምንጸድቅ ከሆነ ዝሙት ብንፈጽም፣ ሰው ብንገድል እንጸድቃለን ማለት ነው ወይ? መልሳችሁ ኦርቶዶክሶች አዎ ከሆነ ኢፍትሐዊነት አይሆንም ወይ ይላል።
ክርስቶስ የውርስ ኃጢአትን ለመደምሰስ መጥቶ ተሰቅሎ ከሄደ አሁን ያለው ሰው በአጠቃላይ ሮሜ 3:23 ላይ ሁሉ በደል ፈጽመዋል፣ ነገር ግን በክርስቶስ በሆነው ቤዛነት እንደው በጸጋው ይጸድቃሉ ብሏል። ስለዚህ አሁን ሰው ብትገድል፣ ዝሙት ብትፈጽም፣ ማንኛውም እኩይ የሆኑ ተግባራቶችን ብትፈጽም ጀነት ትገባለህ ማለት ነው ወይ? በክርስቶስ ስቅለት ስላመንክ ብቻ። ይሄ ደግሞ ኢፍትሐዊነት አይሆንም ወይ?
በጸጋው ቅዱስ ጳውሎስ ብሏል። አዎ በጸጋው እንጸድቃለን ብሏል። በጸጋው ድነናል ብሏል። ግን ይሄንን ያለው ለምንድን ነው ነው? ቅዱስ ጳውሎስ በጸጋው ድነናል ያለው ኃጢአት እየሰራን ዕለት ዕለት ዝሙት እየፈጸምን፣ ሰው እየገደልን፣ ሰው እያማን፣ ጫት እየቃምን፣ ሲጃራ እያጨስን፣ እየዘፈንን፣ ጠንቋይ ቤት እየሄድን እንዲሁ በጸጋው እንጸድቃለን ማለቱ አይደለም። ቅዱስ ጳውሎስ እያለ ነው በጸጋው ድነናል ያለው አዳምና ሔዋን በደሉ። ከበደሉ በኋላ አዳምና ሔዋን በድለው በደማቸው ውስጥ እኛ ስላለን ኃጢአቱ ወረርሽኙ ወደ እኛም መጣ። ስለዚህ አሁን አለ በአዳምና በሔዋን ምክንያት የሚጠየቅ አንድም ሰው የለም። ክርስቶስ በመስቀል ላይ ከሰማይ ዝቅ ከምድር ከፍ ብሎ የአዳምና የሔዋንን ኃጢአት ስለደመሰሰው አዳም ከነ ልጅ ልጆቹ ከቀደመው የውርስ ኃጢአት ከቀደመው በደል ነፃ ወጥቷል። አዳምም ልጆቹም የልጅ ልጆቹም ነፃ ወጥተዋል፣ በጸጋው ድነዋል የተባለው አዳምና ሔዋን በድለውት ወደ ዓለም ስለመጣው ኃጢአት ነው። ነገር ግን አለ ቅዱስ ጳውሎስ፣ ጥቅሱን አለማንበብ ነው እንጂ እኮ እዛው ላይ አለ። የሚገርማችሁ ነገር ከታች ወረድ ብሎ ምን ይላል? ቁጥር 25 ላይ ወረድ ብሎ ይህም ይላል በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመታው ነው፣ ይሄም ጽድቁን ያሳይ ዘንድ ነው ይላል። በፊት የተደረገውን በአዳምና በሔዋን ምክንያት የተደረገውን ኃጢአት ይመታ ዘንድ ነው፣ መጥቶታል ይላል ከታች እኮ። ስለዚህ በጸጋው ድነናል የሚለው ለማን ነው? በአዳምና በሔዋን ኃጢአት ወደዚህ ዓለም ስለመጣው ሞት ነው። በጸጋው ድነናል። አሁን ማንኛውም ክርስቲያን መላው የዓለም ሕዝብ በአዳምና በሔዋን ኃጢአት አይጠየቅም። የሚጠየቀው በግል ኃጢአቱ ነው። በግል ኃጢአቱ ነው። ይሄንን ቅዱስ ጳውሎስ እንዲህ ይላል። ቅድም በጸጋው ድነናል እንዳላለ ሁሉ ገላትያ 5:16 ላይ ነገር ግን ይላል በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። የሥጋ ምኞት የተገለጠ ነው። ዝሙት፣ ሟርት፣ ጥል፣ ክርክር፣ ዘረኝነት፣ መናፍቅነት፣ አድማ፣ መለያየት፣ ጥንቆላ፣ ጨሌ፣ አስማት፣ እነዚህን ዘረዘራቸው። የተገለጠ ነው። ይሄንን የሚያደርጉ አለ የእግዚአብሔርን መንግሥት አይወርሱም አለ። ተግባባን። አሁን ሐሳቤን ያዙኝ። ከላይ በጸጋው ድነናል ያለው ስለምንድን ነው? ስለ ውርስ ኃጢአት፣ በአዳም ኃጢአት ምክንያት ወደ ዓለም ስለገባው ነው። አሁን ደግሞ የእግዚአብሔርን መንግሥት አይወርሱም ያለው እነማንን ነው? በጸጋው ከዳን በኋላ ኃጢአት ለምንሰራ ሰዎች፣ ዛሬ ስለምንፈጽመው ስለ ግል ኃጢአት የእግዚአብሔርን መንግሥት አትወርሱም ተብለናል። አሁን ሁሉም ሰው የሚጠየቀው በአዳም ኃጢአት ነው ወይስ በግል ኃጢአት? አልሰማሁም። የምንጠየቀው በምንድን ነው? ሰውየው ቁፋሮ ይቆፍራል። ሲቆፍር ወይ አዳም ይላል። ገሶን አንስቶ ወይ አዳም ይላል። ሲፈልጥም ወይ አዳም። የሆነ ባለጠጋ ሰው እየመጣና ምን አልክ? ወይ አዳም እያልኩ ነው አለ። ለምን ወይ አዳም ትላለህ አለ። እሱ ነዋ ዕፀ በለስ በልቶ እኔን ከገነት ቡፌ ውስጥ አውጥቶ እዚህ ገሶ አስይዞ የሚያስቆፍረኝ እሱ አይደል እላለሁ እንጂ ወይ አዳም ወይ አዳም እሺ ትላለህ ና አለውና ትልቅ ቪላ ቤት ሰጠው። እዚህ ውስጥ ኑር፣ ብላ፣ ጠጣ፣ እንደፈለግኩ ነው የጎደለብህ የለም አለ። ግን እኔ የሆነ ሀገር ለ2 ወር እሄዳለሁ፣ እቺን ጠርሙስ ጠብቅ እንዳትከፍታት አለ። ሄደ። ጠዋት ቁርሱን፣ ምሳውን፣ እራቱን እየበላ መክሰሱን እንደፈለገ እየተዝናና እንደ ልቡ እየኖረ ደላው። ሲደላው አንድ ነገር አሰበ። ጌቶች ግን እቺን ጠርሙስ ለምን አትክፈታት አሉኝ አለ። አቤት የተከለከለ ነገር ደስ ሲል፣ ለምን ከለከሉኝ አለና ቀስ ብሎ ያቺን ጠርሙስ አላስቻለውም፣ እጁን በላው። ነፃ ፈቃዱን ተጠቅሞ ከፈታት። ሲከፍታት ትንኝ ነበረች፣ ወጥታ ሄደች። ምንም ያላገኘ መልሶ ከደናት። ጌታው መጣ። ሰላም ሰላም ነው ጌቶች፣ ተመቸ ተመችቶኛል።
እቺን አትንካ ያልኩህን አልነካህም? አልነካውም አለ። ተው አልነካውም አለ። እስቲ ሊያት ብሎ ሲከፍታት ትንኟ የለችም። ና ና ቁም ሳጥን ከፍቶ በማዳበሪያ የታሰረ ገሶ፣ አካፋ፣ ዶማ፣ መፍለጫ፣ ገዱም አምጣ ያዝ። አሁን ሄደህ ፍለጥ፣ ቆፍር። ስትቆፍር ግን ዋዳ ማለት ትተህ ወይኔ ወይኔ ወይኔ። አሁን ሰው የሚጠየቀው በአዳም ኃጢአት ነው። ከአዳም ኃጢአት ክርስቶስ በማዕከለ ምድር በቀራንዮ አደባባይ በወንበዴ መሃል ተሰቅሎ በሽፍታ ሞት በመስቀል ላይ ተሰቅሎ ክርስቶስ እጆቹን ለሕማም ዘርግቶ ጎኑን በጦር ተወግቶ ለእኛ ሊያነጋ ለእሱ ጨልሞበት ሁላችንንም በተወጋ ጎኑ በኩል ወደ ገነት አስገብቶናል። ኪሩቤልና የሚገለባበጥ የነበልባል ሰይፍ ገነት በር ላይ ነበር። ይቀነጥሰናል፣ አያስገባንም። ለንጊኖስ ግን ጎኑን ሲወጋው በዛ በተወጋው በኩል እኛ መንገድ አገኘን። በሱ ቁስል ተፈውሰን፣ በሱ ሞት ተፈውሰን ከጎኑ ልክ ከአዳም ጎን ሔዋን እንደተገኘች ሁሉ ክርስቶስ በስጋው ሲያንቀላፋ ከስጋው እንቅልፍም በነቃ ጊዜ ከጎኑ ውሃ ፈሷል። ጥምቀት ተመሰረተች። በደሙም ቤተ ክርስቲያን ሙሽሪት እንደ ሔዋን ተገኘች። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በውርስ ኃጢአት አንጠየቅም።
የትናንቱ የክርስትና እምነት ተከታይ ነኝ ባይ ዳኢ ካሊድ ክብሮም የክርስቶስን ዋጋ መክፈልና ዓለምን ወደሚያስደንቅ ብርሃን ማምጣት አልተዋጠልኝም ይላል። ምክንያቱም ክርስቶስ ከተሰቀለ የቀረልን ነገር ምንድነው? ውጤቱስ የታለ ይላል።
ክርስቶስ አንተ እንዳነሳው የአላህ ሰላም በሱ ላይ ይስፈንበትና እዚህ ምድር ላይ የመጣበት ዋናው ዓላማ ሰዎችን የውርስ ኃጢአትን ደምስሶላቸው ወደ ገነት ለማስገባት ከሆነ በውርስ ኃጢአት ምክንያት የመጡ ነገሮች አሉ። አንደኛ ሞት መጥቷል። የትኛው ሞት? ምድራዊ ሞት ማለት ነው። ምድራዊ ሞት መጥቶብናል። ይሄ ምድራዊ ሞት ክርስቶስ በመስቀል ላይ ከተሰቀለ ምድራዊ ሞቱ በሙሉ መገፈፍ መቻል አለበት፣ መቆም መቻል አለበት። እየቆመ ግን አይደለም።
ቆይ ሞት ምንድን ነው? ሞት ማለት ለክርስቲያን ከማን መለየት ነው? ከእግዚአብሔር መለየት ነው። አዳምና ሔዋን ዕፀ በለስን በበሉ ቀን ሞተዋል? አልሞቱም። በበላችሁ ቀን ትሞታላችሁ ተባሉ። በሉ። በስጋቸው ሞተዋል? አልሞቱም። በምንድን ነው የሞቱት? በነፍስ። ከማን ተለዩ? ከእግዚአብሔር ተለዩ። ሞት ማለት አንደኛ ከእግዚአብሔር መለየት ነው። ሁለተኛ ይሄ አካላዊ ሞት ነው፣ ወደ መቃብር መውረድ። በዛ ኃጢአት ምክንያት አንደኛ ዕፀ በለስን ሲበሉ ወዲያው ከእግዚአብሔር ተለዩ። ሁለተኛ ስጋቸው ወደ መቃብር ሲወርድ ሰይጣን ስጋቸውን መረከብ ጀመረ። በርደተ መቃብር ላይ ርደተ ሲኦልን አወጀ። ነፍስ ስትለይ ስጋን ወደ መቃብር ያወርደዋል መጀመሪያ ሰይጣን። ከዛ ወደ መቃብር ከወረደ በኋላ ነፍስን ደግሞ ወደ ሲኦል ያወርዳል። መጀመሪያ ከእግዚአብሔር ተለየን፣ ከህብረት ተለየን፣ ተነጠልን። ታዲያ ክርስቶስ ከመጣ ምን አስቀረልን? በመጀመሪያ ያስቀረልን በበላችሁ ቀን ትሞታላችሁ የሚባለው ከእግዚአብሔር የተለየነውን መለያየት አመጣና ቀጠለው። ከእግዚአብሔር ጋር አንድ ሆንን፣ ታረቅን። ሁለተኛ የስጋ ሞት ነው። በስጋችን እንሞታለን፣ መቃብር እንገባለን። መቃብር ገብተን ግን አንቀርም። ክርስቶስ ሞተ፣ በሶስተኛው ቀን ተነሳ።
መርፌ ባለፈበት ክር እንደሚያልፍ ክርስቶስ ባለፈበት መስመር ውስጥ ወደ መቃብር ገብተን ወደ ሕይወት እንገባለን። ድሮ ክርስቶስ ከመምጣቱ በፊት ስንሞት ወደ ስጋችን ወደ መቃብር፣ ነፍሳችን ወደ ሲኦል ይሄዳል። ክርስቶስ ከመጣ በኋላ ግን ስንሞት ነፍሳችን ሲኦል መሄዷ ቀረ፣ ስጋችን ይበሰብሳል። ግን አለ ቅዱስ ጳውሎስ፣ እንዲህ አለ ቅዱስ ጳውሎስ፣ ነገር ግን አለ አንዲት ቅንጣት ስንዴ መጀመሪያ ትበሰብሳለች አለ፣ ከዛም አብባ ትነሳለች አለ። አንደኛ ቆሮንቶስ 15 12 እስከ 56። ስንዴዋ ካልበሰበሰች እንደማታብብና እንደማትነሳና እንደማታብብ ክርስቲያን ካልበሰበሰ ካልሞተ አብቦ አይነሳምና እንደዛ። ሞት ግን ለዘላለም በክርስቶስ ቀርቷል። ራእይ 21 3 እስከ 5 ከእንግዲህ ወዲህ ይላል ሞት የለም ይላል። ኢሳይያስ 11 1 እስከ 9 ሰላም የሰፈነበት መንግስት ይመሰረታል ይላል። ሁለተኛ ቆሮንቶስ 5 1 እስከ 5 በምድር ያለው ቤታችን ቢፈርስ በሰው እጅ ያልተሰራ ሰማያዊ ቤት ሁላችንም አለን ይላል። አሁን ከእግዚአብሔር ጋር ያለን ጤናማ ግንኙነት ተቀጥሏል። የተቋረጠው ኔትወርኩ ተቀጥሎ ከእግዚአብሔር ጋር ህብረት ፈጥረናል። ቅርንጫፎቹ እኛ ከግንዱ ጋር ተጣብቀናል። አንድ ሁለተኛ፣ በስጋችን ሞተን ከሞት እንነሳለን። ማን እንደተነሳ? ማን እንደተነሳ? ይሄ ቀጠሮ ተይዞለታል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ሙታን ድምፁን እንዲሰሙ በመላእክት አዋጅ እንነሳለን። የመጀመሪያው አዋጅ ሲታወጅ አዋጅ አዋጅ፣ የስጋ ቅርፊት ይሰበሰባል። ሁለተኛው አዋጅ ፍጹም በድን ይሆናል። ሶስተኛው አዋጅ ምህረት አብ ምህረት አብ ነው፣ እናንተም እናንተ ናችሁ። ሴቶች 15 ዓመት ቆነጃጅት፣ ወንዶች የ30 ዓመት ጎልማሳ ሆነን እንቆማለን። እርጅና የለም፣ ሽበት የለም፣ መጉበጥ የለም፣ ከዛራ የለም፣ አይን ፈዘዘ መነጽር የለም፣ ጨጓራ የለም፣ ጉበት የለም፣ ኩላሊት የለም፣ ማነከስ የለም፣ መሳል የለም። በቃ ጥርስ ይቀየር የለም፣ አፍንጫ ታፈነ sinus የለም። በቃ ሁላችን እንደ ሚካኤል፣ እንደ ገብርኤል፣ እንደ ኡራኤል ሆነን በክብር በአምላካችን ፊት እንቆማለን። ለዘላለም ደስታ ሕይወት ተዘጋጅቷል። ጭንቅ የለ፣ የፖለቲካ ስደት የለ፣ መከራ የለ፣ መርፌ መወጋት የለ፣ ሆስፒታል መተኛት የለ። ደስ እያለን በአባታችን መንግስት እንደ መላእክት ሆነን እንኖራለን። በእውነት ደስ ይላል። ለዛ ነው ምጮኸው። ለዛ ነው እዚች ምሽት ላይ ቁጭ ያላችሁት። ሀገራችን በሰማይ ነው። ስለዚህ ሞት በማን ቀርቷል? በማን ቀርቷል? ሶስት መለኮታዊ ኃይላት አሉ። አንደኛው ዓለምን ሲፈጥር ነው። ሁለተኛው ሞትን አሸንፎ ሲነሳ ነው። ሶስተኛው ዓለምን ሊያሳልፍ ሲመጣ ነው። ዓለም ያልፋል። ስለዚህ በክርስቶስ ሞት፣ የዘላለም ሞት ቀርቶልናል። ክብር ለስሙ ይሁን።